በአዲስ አበባ የመሬት ንዝረት ተከስቷል። በትላንትናው ዕለት መስከረም 26 ቀን 2017 ዓ.ም ምሽት 2 ሰዓት ከ10 በአዲስ አበባ በተለያዩ አካባቢዎች እንዲሁም የክልል ከተሞች ከፍተኛ የመሬት ንዝረት ደርሷል። ሰላም ጤና ይስጥልኝ ውድ የዜማ ኢንተርቴንመንት የዩቲዩብ ቻናል ቤተሰቦች እንደምን ከረማችሁ? ይህ ጠቃሚ መረጃን የሚያቀርብላችሁ የዩቲዩብ ቻናል ነው። በዚህ የዩቲዩብ ቻናል የተለያዩ የ entertainment መረጃዎችን እንዲሁም ወቅታዊ ዘገባዎችን ይዤላችሁ ቀርባለሁ። እናንተም ቻናሉን like፣ share እንዲሁም subscribe በማድረግ አጋር ይሁኑ። እንግዲህ ቀደም ብዬ እንደገለጽኩት በትላንትናው ዕለት መስከረም 26 ቀን 2017 ዓ.ም ከምሽቱ 2 ሰዓት ከ10 አካባቢ በአዲስ አበባ በተለያዩ አካባቢዎች እንዲሁም የክልል ከተሞች ከፍተኛ የመሬት ንዝረት ደርሷል። በዚህም ብዙ ሰዎች ተደናግጠው ቤታቸውን ለቀው ወጥተዋል። በተለይ በአፓርታማ፣ ኮንዶሚኒየም፣ የጋራ መኖሪያ የሚኖሩ ሰዎች ከመኖሪያ ቤታቸው ወጥተው ለረጅም ሰዓታት ውጪ ሲያሳልፉ ቆይተዋል። በአዲስ አበባ ከተማ በተለይ በየካ አባዶ፣ ሀያትና አራብሳ፣ ጀሞ፣ ጉለሌ ኮንዶሚኒየም አፓርትመንት ነዋሪዎች እንዲሁም ኮየ ፈጬ በመሬት ንዝረት አደጋው ተረብሸው ከቤታቸው ውጭ መሆናቸው መረጃ ደርሶን ነበር። ይህ ክስተት ምንድነው የሚለውን ነገር መረጃ ይዤላችሁ ነው ቀርቤያለሁ። በሬክተር ስኬል 4.9 እንደተመዘገበው የተነገረው የመሬት መንቀጥቀጥ የተሰማባቸው አዲስ አበባ፣ የአማራ ክልል ሰሜን ሸዋ ዞን፣ ደቡብ ወሎ፣ ደሴና ኮምቦልቻ፣ አፋር ክልል ፈንታሌ፣ ኦሮሚያ ምስራቅ ሸዋ ናቸው ተብሏል። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ሌዊ አሁን እንደተናገሩት አዲስ አበባ ውስጥ ልዩ ልዩ ቦታዎች የመሬት መንቀጥቀጡ ተሰምቷል። ክስተቱ በዋነኝነት እዚህ አዲስ አበባ የተከሰተ አይደለም። በመሬት ውስጥ ተጉዞ መጥቶ እዚህ አዲስ አበባ መጥቶ በትላንትናው ዕለት ያየነውን ክስተት ተመልክተን እንጂ። ይህ የመሬት ንዝረት እንግዲህ በሬክተር ስኬል 4.9 ያገኘነው ነው። ይህም ፈንታሌ ከሚባለው ተራራ መተሐራ አካባቢ ነው የተከሰተው ሲሉም ተናግረዋል። እስካሁን ያለው መረጃ ይህ ነው። በተጨማሪም አክለው ሰውም ይረጋጋ፣ መደናገጥም አይገባውም። እዚህ አዲስ አበባ የተከሰተ የመሬት መንቀጥቀጥ ሳይሆን ከሩቅ የተከሰተ የመሬት መንቀጥቀጥ ሞገዱ በመሬት ውስጥ ተጉዞ መጥቶ በተለይ እዚህ ሰሜንና ሰሜን ምስራቅ ያሉ የአዲስ አበባ የተለያዩ ቦታዎች ላይ ተከስቷል፣ ተረጋጉ ሲሉም ተናግረዋል። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ሌዊ ናቸው። በነገራችን ላይ በያዝነው መስከረም ወር በአፋር ክልል በሬክተር ስኬል 4.5 የተመዘገበ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም የመሬት መንቀጥቀጥ ተመራማሪና መምህር ፕሮፌሰር አታላይ አየለ ገልጸው ነበር። በደቡባዊ አፋር ክልል ባለፉት 3 ሳምንታት ውስጥ የተለያየ መጠን ያለው የመሬት መንቀጥቀጥ መከሰቱን ፕሮፌሰር አታላይ አየለ ገልጸዋል። ባለፉት 20 ቀናት ውስጥ ከተከሰተው የመሬት መንቀጥቀጥ ውስጥ ከፍተኛ መጠን ያለው የመሬት መንቀጥቀጥ በሬክተር ስኬል 4.5 ሪድ መሬት የተመዘገበው ባለፈው ሐሙስ እኩለ ሌሊት 6 ሰዓት ከ36 ላይ መሆኑንም አንስተዋል። ባለፉት 20 ቀናት ውስጥ ከተከሰተው የመሬት መንቀጥቀጥ ውስጥ ከፍተኛ መጠን ያለው መንቀጥቀጥ በሬክተር ስኬል 4.5 የተመዘገበው የመሬት መንቀጥቀጥ እስከ አዲስ አበባ ከተማ ድረስ ንዝረቱ መሰማቱንም አክለዋል። የመሬት መንቀጥቀጡ የተከሰተባቸው ቦታ በአፋር ክልል ፈንታሌና ዶፈን እሳተ ገሞራ በተራራውና በቆላማ መጋጠሚያ አካባቢ ሲሆን ይህም የሚጠበቅ ነው ብለዋል። ጉዳት ስለማድረሱ ግን መረጃ የለም ነው ያሉት። ይሁንና በአዲስ አበባ ከተማ አንድ ደቂቃ ያልሞላ የመሬት ንዝረት መከሰቱ ክስተቱ አስደንጋጭ አድርጎታል። ይህ የመሬት መንቀጥቀጥ ከተከሰተ በኋላ መንቀጥቀጡ በተሰማባቸው የሚኖሩ ግለሰቦች በተለይ በጋራ መኖሪያ ቤቶች ማለትም በሪል ስቴቶች፣ በአፓርታማዎች እና በኮንዶሚኒየም ላይ የሚኖሩ ነዋሪዎች ከየቤታቸው ወጥተው ለረጅም ሰዓታት መሬት ላይ ቆይተዋል። አብዛኞቹ እንደሚሉት ከሆነ የመሬት መንቀጥቀጡ ተመልሶ የሚከሰት ከሆነና በሕይወታቸው ላይ የከፋ አደጋ እንዳያስከትል በመስጋትም እንደሆነ ገልጸዋል። ወዲህ አንዳንዶች በአገሪቱ የሚገኙ የመስኩ ተመራማሪዎች ወይንም የጂኦፊዚክስና ስፔስ ሳይንስ ተቋም እንዲህ ያለው ነገር ሊከሰት እንደሚችል እንደምን በቅድመ ትንበያ ማወቅና ሕዝቡን ማንቃት አልቻሉም የሚሉም አልጠፉም። የሆነ ሆኖ የተከሰተው ነገር ንዝረቱ በተፈጠረበት አካባቢ የሚኖሩ ሰዎች ላይ እጅግ በጣም አስደንጋጭ ክስተትን ፈጥሮባቸዋል። ይህ የመሬት መንቀጥቀጥ በተለየ መልኩ በጣም ሰፋ ያሉ በአዲስ አበባና ከአዲስ አበባ ውጪ ባሉ አካባቢዎች ላይ ታይቷል። ከነዚህም ውስጥ በአዲስ አበባ ሀያት ኮንዶሚኒየም፣ ጣፎ ተክለ ሃይማኖት ኮንዶሚኒየም፣ አራብሳ፣ አዲሱ ገበያ፣ ገላን ኮንዶሚኒየም፣ ቦሌ፣ ጀሞ፣ ሰሚት፣ ኮዬ ፈጬ፣ አጃምባ ኮንዶሚኒየም እንዲሁም በተለያዩ ቂሊንጦ ኮንዶሚኒየም አካባቢዎችም በሰፊው መታየቱን ገልጸዋል። በአማራ ክልል ሰሜን ሸዋ ዞን ሸዋሮቢት ከተማ ደብረ ብርሃን መጠነኛ፣ ምንጃር መጠነኛም ታይቷል ሲሉም ገልጸዋል። እንዲሁም በደቡብ ወሎ ደሴ መጠነኛ፣ ኮምቦልቻ በርበር ወንዝ አካባቢ እና ሳላይሽም ታይቷል ተብሏል። በተጨማሪ በአፋር ክልል አዋሽ 7 ፈንታሌ ከፍተኛ ፍንዳታ ሰምተናልን ብለዋል። ምስራቅ ሸዋ አዳማ፣ መተሐራ፣ ደቡብ ጎንደር ደብረ ታቦር መጠነኛ የመሬት መንቀጥቀጥ ንዝረቱ ተሰምቶናል ሲሉም ገልጸውልናል። በመስኩ ያሉ ባለሙያዎች ለህብረተሰቡ ይህንን ለጥንቃቄ የሚረዱ መረጃዎችን አስተላልፈዋል። ከቤት ዛፎች፣ ከህንፃዎች፣ ከኤሌክትሪክ ምሰሶዎች እና ከሌሎች ወድቀው ጉዳት ሊያደርሱ ከሚችሉ ነገሮች መራቅና ገላጣ ሜዳ አካባቢ መሆን እንዳለባቸው ገልጸዋል። በቤት ውስጥ ከሆነ በበር መቃኖች፣ በኮርነሮች እና ኮሪደሮች ተጠግቶ ማሳለፍ፣ ከእሳት ምድጃዎች፣ ከተሰቀሉ ፍሬሞች እና ከግድግዳ ጌጦች፣ ከመጽሐፍ መደርደሪያዎች እንዲሁም ከመስኮት አካባቢ መራቅ፣ የጋዝ ምድጃዎችን በተቻለ ፍጥነት ማጥፋት ካልሆነም ከአካባቢው መራቅ እንዳለባቸው ገልጸዋል። በትልልቅ ህንፃዎች ውስጥ ከሆነ ከህንፃዎቹ ለመውጣት አለመሞከር፣ አሳንሰር፣ ሊፍት በፍጹም አለመጠቀም፣ ከደረጃዎች አካባቢ መራቅ፣ መኪና እያሽከረከሩ ከሆነ የኤሌክትሪክ መተላለፊያ ምሰሶዎች፣ ዛፎችና ሽቦዎች አካባቢ አለመቆም፣ የኤሌክትሪክ መስመር ምሰሶዎችና ሽቦዎች ተሽከርካሪው ላይ ከወደቁ ከመኪናው ለመውጣት አለመሞከር፣ በተቻለ ፍጥነት ገላጣ ወደሆነ አካባቢ መኪናን ማቆም ሲሉ አክለዋል። የተወደዳችሁና የተከበራችሁ የዜማ ኢንተርቴንመንት የዩቲዩብ ቻናል ቤተሰቦች አብራችሁን እስካሁን ድረስ ስለቆያችሁ ክበሩልኝ፣ አመሰግናለሁ። ቻናሉን like፣ share እንዲሁም subscribe በማድረግ አጋርነታችሁ አይለየኝ። ቸር እንሰንብት።